ማህበረ ቅዱሳን በየ4 ዓመቱ ስልታዊ እቅድ እየነደፈ ቤተ ክርስቲያንን በልዩ ልዩ ዘርፍ የሚያገለግል መንፈሳዊ ተቋም ነው። በዚህ መሰረት በ2005 ዓ.ም የተጀመረው ስልታዊ እቅድ ትግበራ ሊጠናቀቅ አንድ ዓመት ብቻ ይቀረዋል። ከዚህ ጋር በተያያዘ የትምህርትና ሐዋርያዊ አገልግሎት ዋና ክፍል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሐዋርያዊ አገልግሎት ለማጠናከር በተለይም ስብከተ ወንጌል ባልተዳረሰባቸው ጠረፋማ አካባቢዎች ለመድረስ የተደረገው የተተኪ ሰባኪያነ ወንጌል ስልጠና አንዱ የስትራቴጂክ ዓመቱ እቅድ ነበር።
እንግዲህ ማህበረ ቅዱሳን ባለፉት ዓመታት ሲያደርግ እንደነበረው ሁሉ አሁን በቀጣይ ዓመት በሚጠናቀቀውም ስትራቴጂክ እቅድ ከ2005 ጀምሮ በነበሩት ስትራቴጂክ እቅድ ውስጥ በሁለት ዓላማዎች ውስጥ ከተያዙት መሰረታዊ ነገሮች ውስጥ አንዱ ተተኪ ሰባኪያነ ወንጌልን ማሰልጠን ነው። በመጨረሻው ዓላማ ስብከተ ወንጌልን በተመለከተ በሚደረገው የሰባኪያነ ወንጌል ማፍራት ላይ የተያዘ ያለ፣ በዓላማ ሁለትም ግቢ ጉባኤያትን አስመልክቶ ተተኪ ሰባኪያንን ከግቢ ጉባኤያትን ማፍራት የሚል ስትራቴጂክ እቅድ ይዞ ነው እየተንቀሳቀሰ ያለው። ከዚሁም አንጻር ሁለተኛውን ለመጀመሪያ ብናየው ግቢ ጉባኤያትን በተመለከተ ሁለት ስልጠናዎችን ነው በዚህ ስትራቴጂክ ዘመን ያቀደው። ይሄም 1000 ተተኪ ሰባኪያንን ከግቢ ጉባኤ ማፍራት የሚል ነው። እንደዚሁም 1000 ተተኪ ሰባኪያንን ከአባላት ማፍራት የሚል አንድ ግብ አለው። ሌላው ግብ ደግሞ ይህንኑ ተተኪ ሰባኪያንን ማፍራት የሚችሉ አንድ ደረጃ ከፍ ያለ specialized መምህራንን ከመደበኛና ከኢመደበኛ ማፍራት የሚል 100 ብሎ ነው ያቀደው። ይሄን ስንመለከት ሌላው በኦሮምኛ ቋንቋ የሚሰጥ ስልጠና ነው። በኦሮምኛ ቋንቋ አሁን በዚህ ዓመት 91 ሰልጣኞች፣ 39 ሰልጣኝ በአዳማ አቡነ ጎርጎርዮስ የትምህርትና ስልጠና ማዕከል የሰለጠኑ ሲሆን 59 ሰልጣኞች ደግሞ 52 ሰልጣኞች በአሰላ የካህናት ማሰልጠኛ ስልጠናቸውን የተከታተሉ ነው። በአጠቃላይ በዚህ ዓመት አሁን ግቢ ጉባኤያትን በክረምት ተተኪ ሰባኪያን ስልጠና 370 ሰልጣኞች ስልጠናቸውን እየተከታተሉ ነው። ባለፉት 2 ዓመታት ስንመለከት በመጀመሪያው 328 ሰልጣኞችን አሰልጥነናል። በሁለተኛው በ2006 ማለት ነው እንደዚሁ ደግሞ 342 ሰልጣኞችን አሰልጥነናል። የዘንድሮን ጨምሮ በ4 ዓመት እንደርስበታለን ያለውን 1000 አሁን በ3 ዓመት ውስጥ ጨርሰነዋል ማለት ነው። አንድ ስትራቴጂክ ዘመን እየቀረን በ250 50 ነበር ያሰብነው። ከ2002 በኋላ የቀየርነው የስልጠና አካሄድ ነበርና እስካሁን ድረስ ክረምት ብቻ ነበር ስልጠና ስንሰጥ ነበረው ግቢ ጉባኤያት ላይ። አሁን ግን ደረጃ 1 እና ደረጃ 2 ብለን ደረጃ 1 እዛው ግቢ ውስጥ እያሉ ተተኪ ሰባኪያን እንዲሰለጥኑ ይደረጋል። ደረጃ 2 ደግሞ ከዛ የተመለመሉ ሰልጣኞች አሁን በክረምት የሚገቡበት ሁኔታ ስላለ በዛ የተነሳ ቁጥራቸው ከፍ ለማድረግ ተችሏል። ከዛ ያለውን ሰልጣኞች እየተቀበል በዚህ አንጻር 1000 የሚሆን ሰልጣኝ በሶስቱ አንድ ስትራቴጂክ ዘመን እየቀረን በዚህኛው ቦታ ላይ ለማድረስ ችለናል። ከአባላት 1000 ማፍራት የሚለውን በተወሰነ መልኩ አሁንም ሙሉ data ውን ማቅረብ ባይቻል በተለያዩ ማዕከላት ስልጠናቸውን እየተሰጠ ይገኛል። እነሱንም በሶስት ደረጃ ከፍለን ነው፣ ደረጃ 1፣ ደረጃ 2፣ ደረጃ 3 ተብሎ አሁን ከግቢ ጉባኤ ሰልጥኖ የወጡ ካሉ በደረጃ 3 ቀጥታ ይገባሉ። ደረጃ 1 ያንንም በዛው አይነት ስልጠና ማዕቀፍ ውስጥ እየተካሄደ ይገኛልና specialized መምህራንን ከመደበኛና ከኢመደበኛ ማፍራት የሚል እሱ በረጅም ጊዜ ብዙ ሰዎች ሲተቹት ቆይተው ማዕቀፉን አሁን ተጀምሮ።
ደረጃ 1 የሚባል የስልጠና አለን፣ የተተኪ መምህራን ስልጠና አለን። ይህ ደረጃ 1 በባህሪው በተማሪዎች በግቢ ጉባኤያት ላይ ቆይታቸው በማዕከላት አማካኝነት ለረዘም ላሉ ወራቶች ለ6 በላይ ወራቶች የሚወስዱ ስልጠናዎች ናቸው። ይሄ ስልጠና በተለይ ለክረምት ላይ ደረጃ 2 ለሚባለው ስልጠና የሚያዘጋጃቸው ነው። ሁለተኛው የስልጠና አይነት ደረጃ 2 ስልጠና ነው። ይሄ ስልጠና ተማሪዎች በክረምት በመጀመሪያ መደበኛ ትምህርታቸውን ጨርሰው በክረምት ቆይታቸው ጊዜ የተተኪ ሰባኪ ስልጠና በደረጃ 1 የወሰዷቸውን አንዳንድ ጉዳዮች ጠቅለልና ሰፋ ባለ መልኩ የሚሰጥበት ነው። ይሄ እነዚህ ስልጠናዎች ናዝሪት ላይ የጨመርነውን ስልጠና ጨምረን ወደ 7 ስልጠና ቦታዎች ላይ ይካሄዳሉ። እንግዲህ በስትራቴጂውን አመት ከጀመርን ጀምሮ በየአመቱ ማለት ይቻላል በአማካኝ በእነዚህ ስልጠና ቦታዎች ከ300 የሚደርሱ ሰልጣኞች ይካሄዳሉ።
የስብከተ ወንጌል አገልግሎት እንደ ሀገራችን ጥቅል ሁኔታ ስንመለከት በሶስት ክፍል ልናየው እንችላለን። አንደኛው አዳዲስ አማንያንን አስተምሮ ማጥመቅ ነው። ሁለተኛው ከቤተ እምነቱ ወይም ደግሞ ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ወጥተው በሌላ ቤተ እምነት ውስጥ ያሉትን መልሶ አስተምሮ ወደ ቤተ ክርስቲያኒቱ ወደ እናት ቤተ ክርስቲያናቸው ማግባት መመለስ ነው። ሶስተኛው በዚሁ በቅድስት ቤተ ክርስቲያናችን ውስጥ ሆነው በተለያየ ምክንያት የደከሙትን እንዲሁም ደግሞ የተለያየ ጥያቄ በውስጣቸው ያሉትን ምእመናን እንዲጸኑ የማድረግ አገልግሎት ነው። ስለዚህ በዘንድሮ ዓመት የስትራቴጂ ዘመናችን ትኩረት የነበረን በስልጠና ጉዳዮች ላይ ነው። በተለይ በተለይ ከ60 እና ከ70% ያላነሰ ትግበራ የምንተገብረው በስልጠና ዙሪያ ላይ ነው። እንደ ትምህርትና ሐዋርያዊ አገልግሎት ዋና ክፍል ማለት ነው። በተለይም ደግሞ እንደ ስብከተ ወንጌል ማስፋፊያ ፕሮግራም በየዓመቱ በ12 ቦታዎች ላይ ስልጠናዎች ይካሄዳሉ። ይሄ ማለት 30 30 ሰልጣኝ ይዞ ወደ 360 የሚደርሱ ሰልጣኞች ይሰለጥናሉ። ይሄ ማለት ከዋናው ማዕከል ብቻ የሚደረገው ማለት ነው። በየማዕከላቱ ግን ስልጠናዎች ይካሄዳሉ። ማዕከላቱ በራሳቸው አቅደው ለምሳሌ የሐዋሳ ማዕከል፣ ጂንካ ማዕከል፣ እነዚህ ማዕከላት የራሳቸውን እቅድ አቅደው ስልጠና ይሰጣሉ። ከ50 በላይ ተማሪዎችን ያሰለጥናሉ። እንግዲህ እንደ ምሳሌ ብንወስድ በሐዋሳ አካባቢ ወይም ደግሞ በጂንካ አካባቢ ጂንካ ላይ ብቻ ያለው ደቡብ ኦሞ ላይ ብቻ 16 ብሔር ብሔረሰብ ነው ያለው። 16 ብሔር ብሔረሰብ በአንድ ጉባኤ ላይ ማስተማር አይቻልም። ስለዚህ ምንድን ነው መፍትሄው? ከዚያው ብሔረሰብ ልጆች ተወልደው ተምረው አድገው ህዝቡን በቋንቋው የሚያገለግሉ አገልጋዮችን መፍጠር ነው የሚያስፈልገው።
ተተኪ ሰባኪያን በስብከተ ወንጌል ብቻ ሳይሆን በሌሎች የቤተ ክርስቲያን አገልግሎቶች ገብተው እንዲሳተፉ ይጠበቃል።
ከፍተኛውና ዋናውም ተልኳቸውም እንዲሆን የሚጠበቀውም የሰባኪ ወንጌልነት ድርሻ ነው የሚሆነው። ግን በተጨማሪ ለሰንበት ትምህርት ቤቶች ኮርሶችን በመስጠት፣ ስልጠናዎችን በመስጠት፣ በሰበካ ጉባኤው ላይም ገብተው በመሳተፍ፣ ሰንበት ትምህርት ቤቶችን በማጠናከር በማቋቋም ስራ እየሰሩ የሚገኙ ብዙ የዚህ ሰልጣኞች ፍሬዎች አሉ።
እንደኛ አካባቢ በጣም በጣም የአህዛብ እንቅስቃሴ የበዛበትና ብዙ ሰዎች በተለያየ በሴት ሴቱ በወንድ ወንዱ በሴት እንዲህ እየተነጠቀ ያለበት ቦታ ስለሆነ በጓደኝነትም ደረጃ እንዲሁም በሰበካ ጉባኤ በሰንበት ትምህርት ቤትም ከእንደገና ደግሞ አገልጋይ ባጡበት ቤተክርስቲያን አካባቢ ላይ የእግር ጉዞዎች ሊኖሩ ይችላሉ፣ ድካም ሊኖር ይችላልና ያንን ሁሉ በመቋቋም እነዛን ሰዎች ከነዚያ ህይወት ውስጥ እንዲወጡና ተዋህዶ ሃይማኖታቸውን ጠብቆ ለወደፊቱም ታማኝ የቤተክርስቲያን አገልጋይ እንዲሆኑ ለመስራት እጥራለሁ እንደ እግዚአብሔር ፍቃድ ብዬ አስባለሁ።
ከዚህ ሲሄድ ሌሎች ያላመኑትምና አምኖ ያሉት እምነት ላይ አምኖ ያሉት የማጽናት ስራ ነው የሚጠብቅብኝ። በመናፍቃን በጥቅማ ጥቅም የታለሉት ወንድሞችና እህቶች የማስተማር ኃላፊነት ነው የተቀበልኩኝ ያለው። ስለዚህ አሁንም ከኔ ጋር ሲሰሩ የነበሩት ያውም እንደዛውም ወንድሞቹም አቅም ቢፈጥሩ ወደዚህ ስልጠና የመስራትና እዛም በማዕከላችን እኛ የራሳችን በቻልነው አቅም ካነበብ የማሰልጠንም እንሞክራለን።
ወደኛ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጡ ብዙ ወንድሞች ህዝበ ክርስቲያን አሉ። ከነሱ በመቀጠል ግን ለክርስትናው ቅርብ የሆኑና የእኛን ድምፅ ጩኸትን የሚፈልጉ የጉሙዝ ብሔረሰቦች አሉና ከማዕከሉ ጋር እና ከቤተ ክርስቲያን አስተዳደራዊ መዋቅር ጋር በአንድ ላይ በመሆን ያልተጠመቁ የጉሙዝ ብሔረሰብን አስተምሮ ከማስጠመቅ አንጻር እንዲሁም ደግሞ ተምረው ክርስትናውን ተቀብለው ያሉ በዛው አካባቢ የሚኖሩ የአማራ ቋንቋ ተናጋሪዎችንም እነሱንም ከማጽናት አንጻር ትልቅ ስራ እንደሚጠብቀኝ ከወዲሁ እረዳለሁ።
በተለይ የስትራቴጂክ ዓመቱ እቅድ ከተጀመረ ወዲህ የተተኪ ሰባኪያን የስልጠና ውጤት ከፍተኛ ነው።
እኛ ያሰለጠናቸው ልጆች ሄደው ማህበረሰቡን አስተምረው አስተምረው እጅግ በጣም ብዙ የሆኑ ምእመናንን እያስተማሩ ወደ ክርስትና እየመለሱ ነው ያሉት። በዘንድሮ ተግባር ብቻ ከ13,000 በላይ ምዕመናንን እኛ አጥምቀናል። በስብከተ ወንጌል ማስፋፊያ ፕሮግራም ማለት ነው። ይሄንን ስናደርግ እነዚህ የተጠመቁት አዳዲስ አማንያን አማርኛ የሚሰሙት በጣም ጥቂት ናቸው። ወደ ኮንሶ ስንሄድ ማህበረሰቡ ኮንስኛ ነው የሚያወራው። ቦረና ኦሮሚያ ክልል ስንሄድ በኦሮምኛ ነው የሚነጋገረው። ሌሎቹም እንደዚሁ በየቋንቋቸው ነው የሚነጋገሩት። ስለዚህ የእኛ ድርሻ ምንድን ነው? አማርኛን የሚረዱ ልጆችን ለቃቅመን ወደ ወረዳ ወደ ማዕከሉ አምጥተን ወደ ርዕሰ ከተማ አምጥተን ወይም ደግሞ በርዕሰ ከተማ ላይ ያሉ አማርኛ ቋንቋ የሚጠቀሙ ነገር ግን የአካባቢውን ማህበረሰብ ቋንቋ የሚችሉ ልጆችን በመጠቀም ስልጠናዎችን አካሂደናል። እነዚህ ልጆች ናቸው እንግዲህ ዛሬ ሄደው ወደ 13,000 በላይ የሚሆኑ ምዕመናንን ወደ ክርስትና እንዲመጡ ያደረጓቸው የስልጠና ውጤቶቻችን ናቸው። ወደ ሌላው ስንመለስ በተለይ በደቡብና በኦሮሚያ በሐዋሳ ዙሪያ፣ ሌሎች ደግሞ በወለጋ፣ በኦሮሚያ፣ በባሌ በእነዚህ አካባቢዎች ደግሞ ያለው የስልጠና ዘርፋችን የተለየ ነው። እነዚህ ገጠርና ጠረፋማ ላይ ሆነው አዳዲስ አማንያን የሆኑትን የምናሰለጥንበት የስልጠና ማኑዋል እና ከዚህ ከደቡብና ከኦሮሚያ አካባቢ የሚመጡ ሰልጣኞች ማኑዋል አንድ አይደለም። እነዛኞቹ የሚያተኩረው በሌሎች ቤተ እምነቶችን ማዕከል ያደረገ ስልጠና ነው የሚሰጣቸው። ከእስልምና ጫና ያለባቸው አካባቢዎች እስልምናን ማዕከል ያደረገ ጥያቄዎች የሚነሱባቸውን ጥያቄዎች ማዕከል ያደረገ ስልጠና ነው የሚሰጣቸው። ከሌሎች ደግሞ ከደቡብና ከወለጋ አካባቢ የሚመጡትን ደግሞ እዛ አካባቢ ያለው የቤተ እምነቶች ጫና ይታወቃል። ለነሱ ማዕከል ያደረገ ስልጠና ነው የሚሰጣቸው። ስለዚህ እነዚህ ልጆች ደግሞ ሄደው በየጊዜው እያጠመቁ እየመለሱ ያላቸው ምዕመናን አሉ። እንግዲህ እንደ አዳዲስ አማንያን ዳታቸው በብዛት ብዙ ባይሆንም ነገር ግን በእያንዳንዱ አጥቢያ ላይ በእያንዳንዱ በሚያገለግሉባቸው ስፍራዎች ላይ ጠርተን እንደገና ሪፖርት ስንሰማ በእያንዳንዱ ቦታ ላይ 30 40 እንደዚህ መልሰናል፣ አጥምቀናል የሚሉ አሉ። በጣም የሚገርመው ነገር ደግሞ ከእስልምና ወደ 40 የሚደርሱ እስልምና ተከታይ የነበሩ አማኞችን ወደ ክርስትና መልሰው በማስረጃ ከነ አልባሳቶቻቸው ቁጭ ያደረጉ ማዕከላት አሉ። ይሄ የሚያሳየው ምንድን ነው? ስልጠናዎቻችን ህዝብን ከማጽናት፣ የሄዱትን ምዕመናን ከመመለስ፣ እንደገና ደግሞ ያላመኑትን አስተምሮ ከማጥመቅ አንጻር ከፍተኛ ሚና ያለው ነው።
አገልጋዮቻችን በተለይ አብያተ ክርስቲያናት በሌሉባቸው ቦታዎች ላይ ዳሶችን በመጣል፣ ጊዜያዊ ዳሶችን በመጣል፣ የስብከት ኬላዎችን በመስራት የሚያስተምሩ ናቸው። ይሄ እንግዲህ በሰፊው እንደሚታየው በደቡብ ኦሞ ጂንካ ላይ፣ በቦንጋ ላይ፣ በከፋ ሸካ ማጂ የሀገረ ስብከት ላይ የሚታዩ፣ በተልተሌ ላይ፣ በግልገለ በለስ ላይ የሚታዩ ሰፋፊ ስራዎች አሉን። እነዚህ ወደ ውስጥ ስንገባ በተለይ ቀበሌ እና ገበሬ ማህበር ያሉባቸው አካባቢዎች ላይ አብያተ ክርስቲያናትን አናገኛቸውም። በጊዜያዊነት የሚጠቀሙት ዳሶችን፣ ኬላዎችን ነው የሚጠቀሙት እና አዳራሾችን ነው። በዚህ ላይ የእነዚህ የመምህራን ሚና ከፍተኛ ነው። በተለይ ወደ ውስጥ መኪና በማይገባባቸው ቦታዎች በበቅሎ በመግባት፣ በሞተር ሳይክል በመጠቀም፣ በእግር ረጅም ርቀት በእግር በመሄድ በቋንቋቸው ትምህርት የሚያስተምሩ ናቸው ያሉት። በዚህም ውጤታማ ነን ማለት እንችላለን በባለፉት ጊዜያቶች።
እንዳለፈው የስትራቴጂክ ዓመት ሁሉ በቀረው የስትራቴጂክ ዓመት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሐዋርያዊ አገልግሎት በሁሉም አካባቢ እንዲዳረስ የተተኪ ሰባኪያን ስልጠና ተጠናክሮ ይቀጥላል።
በቀጣይ የቀረን በስትራቴጂ ዓመታችን የስልጠና ማዕከላችንን በማሳደግ፣ በየማዕከላቱ የሚደረጉ ስልጠናዎችን በማብዛት እስካሁን ድረስ 3 4 እናካሄዳለን። ቀጣይ የቀረን በአንዷ ዓመት ላይ ግን የስልጠና ማዕከላችንን 20 አድርሰናል። እኛ እንደ ክፍላችን ማለት ነው። እንደ ክፍላችን በቀጣይ እቅዳችን ላይ 20 ማዕከላት ራሳቸውን ችለው ስልጠና እንዲያካሂዱ እያደረግን ያለ ነው። በተለይ ደግሞ እንደ ማሳያ አድርገን የያዝነው የጂንካን ማዕከል የስልጠና ማዕከሉን በማደራጀት በዘንድሮ ዓመት ላይ በአንደኛው site 60 የሚሆኑ ፍራሾችን የስፖንጅ ፍራሽ ገዝተን፣ ብርድ ልብሱን ከነአንሶላው ገዝተን፣ በአንደኛው site ደግሞ 30 ፍራሽ ከነ ብርድ ልብሱ ገዝተን አሁን በፊታችን ባለው ዓመት ላይ የምናስረክባቸው already ፍራሹን ገዝተን ጨርሰናል። ይሄ ምንድን ነው የሚያሳየው? ወደፊት የምናደርገው አቅጣጫችን በየማዕከላቱ ያለውን ስልጠና ማዕከሎቻችንን አሳድገን ህዝቡ በራሱ ቋንቋ የሚገለገልበትንና ምእመናኑ ወደ ቅድስት ቤተክርስቲያናቸው የሚመለሱበትን ጅምላ የሆነ አገልግሎት ለመጀመር ነው አሁን እቅድ ይዘን ያለ ነው። የቀረነውን አንዷን የዓመት strategic እቅዳችንንም በዚሁ መልክ ነው ለመጨረስ እያሰብን ያለ ነው። እንግዲህ እንደ አጠቃላይ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የስልጠና ስራዎቻችን በስልጠና እያደረገን ያለነው ስራ ከፍተኛውን ትልቁን ድርሻ ይዛል ብለን ነው እያሰብን ያለ ነው። ምክንያቱም ቀደም እንደገለጽኩት ስልጠና ሲሆን ቢያንስ ቢያንስ ማለት ነው ከ30 ሰልጣኝ መካከል እንደው ከ30 ሰልጣኝ መካከል ምእመኑ ጋር መድረስ አይችልም እንኳ ብንል የሰለጠነው ሰው የራሱን ቤተሰብ ያስተምራል።
አሁን ላይ ግን በተለይ በቋንቋ ላይ ያለው ጥያቄ ኢትዮጵያ ኦርቶዶክስ ቤተክርስቲያን ብዙ ጥያቄዎች፣ ብዙ የቤት ስራዎች እንዳሉባት የሚያሳይ ነው። በገጠርና ጠረፋማ አካባቢ የሚነሱ የቋንቋ መምህራን ጥያቄዎች አሁንም ድረስ በበቂው መልኩ መመለስ አልተቻለም። ስለዚህ ወደፊት በቋንቋ ላይ የምንሰራቸው እንትኖች ሰፊ ናቸው። በዚህ ረገድ ምናልባት ስልጠና ይሰጣል። የአጫጭር ጊዜዎች ስልጠናዎች፣ የረጅም ጊዜ ስልጠናዎች ይሰጣሉ። በዚህ ስልጠና ምእመናኑ ደጋፊ ነው። በሀገር ውስጥም ከሀገር ውጭ ያሉ ምእመናን ደጋፊ ናቸው። ለስልጠናው የሚወጣውን ወጪ በመደገፍ የምእመናን አስተዋጽኦ ከፍተኛ ነው። ስለዚህ በተለይ ሰውን በማፍራት የወንጌሉ የቤተክርስቲያናችን የወንጌሉ አገልግሎት ቀዳማዊ አገልግሎት ነውና ሰውን ከማፍራት ሰውን ከማዳን አንጻር ትልቅ የቤት ስራ ይጠበቅብናል። ስለዚህ በተለይ ወደፊት በቋንቋ የሚሰጠውን ጥያቄ ፈተና ቤተክርስቲያን ፈተና እንዳይሆንባት ቀደም ብለን በቋንቋ የሚጠየቁ ጥያቄዎችን የማስተማር ተልእኮ ይጠብቀናል። በተጨማሪም በተለይ አሁን ያለውን የሴኩላሩን ዓለም መልስ ከመስጠት አንጻር የስብከቱ ወንጌል አገልግሎት ከፍተኛ ነው። በከፍተኛ ተቋማትም በምእመናኑም ዘንድ ያለውን በሃይማኖት ለማጽናት የወንጌል አገልግሎት ከፍተኛ ነውና በዚህ ረገድ የምእመናን ድርሻ ከፍተኛ ነው። ስለዚህ ቤተክርስቲያን በዋና በምታደርገው ተልእኮ በተጨማሪ ማህበረ ቅዱሳን ወደፊትም በተለይ ስልጠናዎች ላይ ትኩረት በማስጠት ተተኪ መምህራንን በብዛት በማፍራት ስራ ይሰራል ብሎ አቅዷል። እግዚአብሔር ይስጥልኝ።